أعوذ بالله من الشيطان الرجيم. الحمد لله رب العالمين، اللهم صل وسلم على نبينا محمد، أما بعد. قال المؤلف: الصبر ومنزلته في العقيدة. ሶብርና በእዕቲቃድ ውስጥ ያለውን ስፍራ የምናይበት ነው። ሶብርና በእዕቲቃድ ምንድነው ስፍራው? ተቀደመ الكلام في النهي عن قول لو የምትለዋን ቃል መናገር ስለመከልከሉ ንግግራችን አልፏል አሉ። عندما يقع في الإنسان مصيبة ሰውየው ላይ አንድ ሙሲባ ለምሳሌ ሲያርፍበት፣ وأن الواجب عليه በሰውየው ላይ ግዴታው መሆኑን አሳልፈናል። الصبر والاحتساب ትዕግስት ማድረግና አጅር ከአላህ መጠበቅ መሆኑን قال الإمام أحمد رحمه الله تعالى ብለዋል። ذكر الله تعالى አላህ አውስቷል። الصبر في 90 موضعا من كتابه ሶብር የሚለውን ቁርአን ላይ 90 ቦታ ላይ ያሉ ቆጥረውታል ማለት ነው። 90 ቦታ ላይ ሶብር የሚለው ቃል ተወስቷል። እንግዲህ ይህን ምንድን ነው የሚያመለክተው ታዲያ? ሶብር ይሄን ያክል ከተወሳ አስፈላጊነቱም የበዛ ነው ማለት ነው። وفي الحديث الصحيح ሶሒሁን በሆነው ደግሞ ሐዲስ ውስጥም አለ الصبر ضياء የሚል رواه أحمد ومسلم። ሶብር ضياء ነው ብለዋል። ሶብር ضياء ነው ማለት በጣም ብርሃኑ የበዛ ነው። ሰውየው ለሚያጋጥመው ሁሉ የሐያት ጨለማ ለአኺራውም ይሁን ለዱንያው ሶብር ባደረገ ቁጥር ሰውየው በዛ ባለበት ችግር ላይ የደረሰበት ጨለማ ብርሃናማ እየሆነ ይሄዳል። ضياء የሚለው ከኑር የባሰ ነው። ሶላት ኑር ነው የተባለው እዛችን ላይ ተማርነው አርበዒን ላይ እንኳን። ሶብር ከሆነ ደግሞ ضياء የሚባለው ከሶብር በላይ ነው። ለምን ሶብር ውስጥ ወደፊት እንደምናየው ብዙ ነገሮች ስላሉ ሶብር ሁሉንም የዒባዳ አይነቶች የያዘ ነው። የሚታውንም የሚሰራውም ቢሆን ቢታሊ ብርሃኑ በጣም የደመቀ ነው። قال عمر رضي الله عنه وجدنا خير عيشنا بالصبر رواه البخاري። አዎ ጥሩ ሐያታችንን ያገኘነው በሶብር ሰበብ ነው ብለዋል። ከአላህ በኋላ እንግዲህ ሶብር ሰበብ ነው። በጣም ሙሃጅሮች የሰው ሀገር ላይ የሚኖሩ ነበሩ። አስሐቡ ረሱልላህ ሁሉ አይደለ? እዛ ሀገር ከሄዱ በኋላ ንጉሶች ሆነዋል። ዓለም የፈራቸው ይኸው ይሄንን ሁሉ ታዲያ ለማግኘት እዛ ሀገር ላይ ሲሄዱ ጀምሮ ያለውን ሁሉ ሙሲባ በሶብር ካለፉ በኋላ ነው። وقال علي رضي الله عنه إن الصبر من الإنسان بمنزلة الرأس من الجسد ብለዋል። ሶብር ማለት ከኢማን በኩል ያለው ድርሻ አንድ አካል ላይ ጭንቅላት ያለው ድርሻ ነው ብለዋል። ደግሞ ከአንድ አካል ጭንቅላት ከተቆረጠ ቀባሪ ነው የሚጠራው። ثم رفع صوته ከዛ ደግሞ ድምጻቸውን ከፍ አድርገው አሉ። وقال ألا አዋጅ ስሙ ብለዋል። إنه لا إيمان لمن لا صبر له። ቅድም እንደተባለው ጭንቅላት የሌለው አካል ዋጋ የለውም አይደለም። ሶብር ካልታከለበትም ዲናችን ዋጋ የለውም። ትክክለኛ አነጋገር ነው ማለት ነው። وقد رواه البخاري ومسلم مرفوعا ما أعطي أحد عطاء خيرا وأوسع من الصبر። ይሄም መርፉዕ ነው። አንድም ሰው የተሰጠው ነገር የለም የበለጠ በጣም ሰፊ ስጦታም ተሰጥቷል አይባልም ከሶብር። የትኛውንም የዲናችንም ይሁን የዱንያችንን ነዓም የዲናችንም ይሁን የዱንያችንን ኸይር ነገር የምናገኘው በሶብር ነው። በሶብር ነው። ሶብር የሚያስፈልገን በየሰዓቱ ነው ብለዋል። በየደቂቃው ከዛም ባነሰ። ቢታሊ ሶብር እንግዲህ ለኛ መሰጠቱ ከተሰጠነው ሁሉ ትልቅነቱ አያንሰውም ወይም አይበዛበትም ማለት ነው። والصبر مشتق من صبر صبر ካለው اشتقاق የተደረገ ነው ከ فعل ماضي إذا حبس ومنع። ይሄ እንኳን ሀቶቹ አይስማሙለትም እንልና من صبر ከ فعل ماضي ነው مشتق የሆነው إذا حبس ومنع። على كل معنى የተፈለገው ምንድነው? አንድ ሰው ከለከለ ወይም ራሱን አሰረ የሚል معنى ሲኖረው ነው። فهو حبس النفس عن الجزع። እናም ሶብር ማለት ራስን ትዕግስት ከማጣት መከልከል ማለት ነው። وحبس اللسان عن التشكي ምላሱን ደግሞ ከማሰሞት ማሰር ነው። والتسخط ከማማረር ያለበትን ነገር። وحبس الجوارح አካሎችን ደግሞ እንደዚሁ ማሰር ነው። عن لطم الخدود ጉንጮችን ከመምታት ሰው ሲናደድ እንግዲህ ጉንጩን ሊመታ ይችላል። وشق الجيوب አንገትያን ከመቅደድም ሌላም ነገር ሊያደርግ ይችላል። ግድግዳም እንደዚሁ ቢመታ በእጁ ይኸው የተሰኹጥ አካል አይደለም የሚሆነው። በጋሊብ ግን ይሄ ስለሚነሳ ነው። ሰውየው ሲናደድ ሶብሩ ሲያልቅበት እንትን ነው የሚለው ጨርቁን ይቀዳል። ከዛ ደግሞ ይኸው ጉንጩንም እንደዚሁ ሊያቆስል ይችላል። በጋሊብ ይህን ስላለ እንጂ ሌላኛውም የተደረገውን ነገር አልወድ ማለታችን የሚያሳየው ሁሉ ሶብር አለመኖር የሚሆነው ሸርዓን መዝሙም ነው ማለት ነው። በሐዲስ ግን የተከለከለው ይሄንን ነው። ጉንጭን መምታት ለምሳሌ ጀይባችንን መቅደድ እንዳልኩ ሸርጣችንን ብንቀደው ያለውን ነገር ብናቃጥልም ያለ መውደድ መግለጫ እስከሆነ ድረስ ጀዛ ተብሎ ይጠራል። ሸርዓን መዝሙም ነው የሚሆነው። አልጁዩ ጆባሉና ወሆ ሰላሰቱ አንዋዒን ሶብር ታዲያ ሶስት ነገሮች ላይ ነው የሚገኘው። صبر على فعل ما أمر الله به አላህ ያዘውን ነገር ለመስራት ሶብር ያስፈልጋል ብለዋል። እንደውም አንዳንድ ሰለፎች ያሉት ሶብር ባይኖር ኖሮ በብርድ ሰዓት ሱብሒ ላይ ውዱእ አድርጎ የሚሰግድ ሰው የለም ነበር። ጨለማ ሲሆን ደግሞ መስጂድ የሚሄድ። وصبر على ترك ما نهى الله عنه አላህ የከለከለውን ነገርም እንደዚሁ መተው ላይ ሶብር ያስፈልጋል። ይህንን ደግሞ ብለዋል። ይህን ደግሞ ሊያደርግ የሚችለው ጠንካራ ኢማን ያለው ሰው ነው። አላህ የከለከለውን ነገር የሚከለከለው፣ ያዘዘውን ነገር ግን የሚፈጽመው በሩም ፋጅሩም ነው። አሁንም ከሰለፍ እንደተገኘ በሩም ፋጅሩም በጎን ይሰራዋል አይደለም። የተከለከለው ነገር ላይ ግን ተከልክሎ የሚገኘው በር ሰው ብቻ ነው። وصبر على ما قدره الله من المصائب እንዲሁም አላህ የወሰነብን ሙሲባዎች ላይም ሶብር ማድረግ የሚለው ላይ ሶብር ሲነሳ ይገባል። ይህም ሁሉ ከመያዝ አኳያ እንግዲህ ሶብር ምንም የሚያክለው የሌለው نعم አምሳያ የሌለው የሆነ ዒባዳ አይነት ነው። قال الله تبارك وتعالى ما أصاب من مصيبة إلا بإذن الله ነው። ومن يؤمن بالله يهد قلبه ማንም ሙሲባ አይነካም በአላህ ፈቃድ ካልሆነ በስተቀር። በሱ ውሳኔ የሚመጣው بإذن الله الكوني ነው። ومن يؤمن بالله يهد قلبه ከዛ ደግሞ በአላህ የሚያምን የሆነ ሰውዬ ቀልቡ ይመራለታል ማለት ምንድን ነው? وقوله إلا بإذن الله ማለት بقدره ومشيئته ነው። ይሄ መሻ እንግዲህ ከውኒ ነው። ومن يؤمن بالله يهد قلبه ያመነ የሆነ ሰውዬ ሙሲባ ሲደርስበት ቀልቡን ይመራለታል ማለት ቃለ አልቀመ ስለፈሰረው ነው። አልቀማ የሚባሉት ታቢዒ ፈስረውታል። هو الرجل تصيبه المصيبة ሰውየው ሙሲባ ይደርስበታል። فيعلم أنها من عند الله فيرضى ويسلم ከአላህ አይደለ ይሄ ነገር የመጣው እስማማለሁኝ እጅ እሰጣለሁም ይላል። ሙእሚን የሆነ ሰውዬ ቀልቡ ይመራል ማለት ይሄንን ነው። ሙሲባ ሲደርስበት ከአላህ መጥቷል ብሎ ያውቃል። ከዛ ደግሞ ሪዶ ያደርጋል። ቢያንስ ደግሞ እስቲስላም ያደርጋል። መውደድ መቼም የሁሉም እንትን ነው፣ የሁሉም የሶብር ደረጃዎች ትልቁ ነው። ሁሉም ሰዎች ሊያደርጉትም አይችሉም። እስቲስላም ከሆነ ግን ከማንም ሰው መጠበቅ አለበት። አላህ አምጥቶታል ምን አደርጋለሁ ብሎ እየተቆጨም ቢሆን እንትን ይላል። ኧረ አላህ ያመጣልኝ ይሄ ሙሲባ ለኔ ደግ አስቦ ነው የሚል ከሆነ ደግሞ በጣም አድርገዋል። እንዳልኳችሁ ሁሉም ሰው ሊያደርግ አይችልም። وقال غيره في معنى الآية ሌሎቹ ደግሞ የአያውን ማዕና ሲፈቱ ብለዋል። أي من أصابته مصيبة ሙሲባ የደረሰበት ሰው فعلم أنها بقدر الله ከዛም ደግሞ የአላህ ውሳኔ ናት ብሎ ያወቀ ሙሲባይቱን فصبر ታገሰ፣ ቅድም ባልነው ሁሉ ማዕና واحتسب አጅሩን ከአላህ አገኛለሁኝ ያለ واستسلم እጅ ሰጠ لقضاء الله የአላህ ውሳኔ ስለሆነ ብሎ هدى الله قلبه ይህን ሰው የቀልቡን ይመራለታል። መቼም ሂዳያ የቀልብ ሲሆን ነው ይላሉ ዋናው። وعوضه عما فاته من الدنيا በዛ ሙሲባ ሰበብ ከዱንያ ያመለጠውን ነገር ይለውጥለታል አሉ። ምንድነው የሚለውጥለት? هدى في قلبه ويقينا صادقا ዱንያ ላይ ያመለጠብንን ነገር በዛ ሙሲባ ሰበብ የሚለወጥልን በቀልብ ያለው ሂዳያ ነው። እንዲሁም ሐቀኝነት የተሞላበትም የሆነ የቂን ነው። ደግሞ የቂን ማለት እርግጠኝነት ማለት ነው። በአላህ ላይ የሚሆን በሚናገረው ነገር ላይ ያለን እምነት የቂን ያለን በሆነ ቁጥር ዋጅብ የሚሆን ሐራም ላይ ከኛ የሚፈልገውን ነገር በአግባቡ እንወጣለን። وقد يخلف عليه ደግሞ አንድ ሰው ሙሲባ ደርሶበት ወዶም እስቲስላም አድርጎ ሊዘገይ ይችላል ወይም ሊተካለት ይችላል። አላህ ما كان أخذ منه ያን የተወሰደበት ነገር ቤቱ ተቃጠለበት አይደለ ሰውየው አላህ ነው ያመጣው ይሄን ነገር ብሎ እስቲስላም አደረገ። ያንኑ ቤቱን አላህ ሊተካለትም ይችላል ማለት ይሄን ነው። وقال سعيد بن جبير ومن يؤمن بالله يهد قلبه ማለት ደግሞ ይሄም ታቢዒ ናቸው። يعني يسترجع ነው ቀልቡ ይመራለታል ማለት استرجاع ያደርጋል ማለት ነው። يعني يسترجع ويقول إنا لله وإنا إليه راجعون ይላል። ደግሞ ይሄንን ቃል ለማለት የትኛውም ሙሲባ ቢሆን ይበቃናል። ትልቅ መሆን አያስፈልገውም። ይሄንን ቃል ለመናገር استرجاع ለማድረግ እቤታችንን ኩራዙ ቢጠፋ ይሄንን ቃል በሉ ተብለናል። የጫማችንን ማሰሪያ እንደዚህ ቢበጠስ ይሄን እንላለን። وفي الآية الكريمة ይተካልናል አላህ ማለት ነው። እንግዲህ አሁን የተባለ ነገር ሊሰጠን ይችላል ወይ ደግሞ ይተካልናል። وفي الآية እንደውም ዱዓውን ካደረግን እንጂ ሙሲባ ደርሶ ይሄን استرجاع አድርገን ደግሞ ያን اللهم أجرني في مصيبتي وأخلف لي خيرا منها ካልን ደግሞ የተሻለውን ጫማ ሊተካልን ይችላል። አዎ واخلف لي وأخلف لي ማለት ሐዲሱ ሪዋያ ሁለቱም። وفي الآية الكريمة የተከበረችው አያ ላይ ታዲያ دليل ምልከት አለ على أن الأعمال من الإيمان ስራዎች የኢማን አካል ናቸው ማለት ይሄም የአህሉ ሱነት ወል ጀማዓ አካሄድ ነው። ኢማን ማለት በምላስ ላይ ብቻ ያለ ነው አይሉም። እንዳንዳንድ ቢድዓ ፊርቃዎች ነው ከራሚያ እንደሚባሉት ወይ ደግሞ ኢማን ማለት የኢዕቲቃድ ብቻ ነው ማዕሪፈቱላህ ነው ብቻ አይሉም። እንደነ ማንም የሆነው ደግሞ ይሄን እንደነ ጃህሚያዎቹ እንደነ አሽዓሪያዎቹ ማለት ነው። አሽዓሪያዎቹም ቢሆኑ እኮ ኢማን የሚሉት እንትን አይደል እንዴ? ማዕሪፈቱላህ ቢልቀልብ እኮ ነው። በውስጡ ይሄን ነገር አመኛለሁኝ አለ። ታዲያ መናገር ለምን ያስፈልገዋል ቢባሉ ሰውየው ሙእሚን መሆኑን ለማረጋገጥ ሲፈልግ እገሌ ሙእሚን ነው አይደለ? እስቲ ሸሃደተይን ይናገር። ለዛ ካልሆነ በስተቀር ኢማን በልብ ነው የሚሉት።
በላይ እንግዲህ ሰውየው እያጠፋ እያለ በውስጤ ያለውን አታውቁም ቢል ያን መዝሀብ ተከትሏል ማለት ነው። ደግሞ ያን መዝሀብ ትክክል አይደለም። ይሄው እንዳያችሁት يهدي قلبه ተባለ አይደለም። دليل على أن الأعمال من الإيمان وعلى أن الصبر سبب لهداية القلوب። ሰብር ማድረግ ሁሉም ላይ ነገር ላይ ደግሞ ለቀልቦች መመራትም ሰበብ ነው ማለትም ከዚሁ ተማርን። አዎ يؤمن بالله ማለት ሰብር ማድረግ አይደለም፣ ቅድም እንዳየነው። وأن المؤمن يحتاج إلى الصبر፣ አንድ ሙእሚን ሰብር ያስፈልገዋል ማለትን ተማርን። في كل المواقف በእያንዳንዱ አጋጣሚና አቋም ነው። የትኛውም ቦታ ስለሚያስፈልገው ከተሰጠው ሁሉ ትልቁ እሱ ነው ለመባልም ቻለ። እሱ ነው ሊባልም ይገባዋል። في كل المواقف ግን እንዳልኳችሁ አሁን እዚህ ቦታ ላይም ሰብር ያስፈልጋል። አሁን እዚህ ያለንበት ቦታ ላይ ለሁላችንም የሚገጥመን ነገር ይኖራል፣ ሰብር እንዳይኖረን የሚያደርግ። يحتاج إليه مع نفسه أمام أوامر الله ونواهيه። በዋነኝነት ደግሞ አንድ ሰው ሰብር የሚያስፈልገው ከአላህ ትእዛዞችና ክልከላቶች አኳያ ነው። بإلزام نفسه بالتزامها ነፍሱን ይህን ነገር የሚደረገውን አርጊ የሚተውን ደግሞ ተይ ብሎ የሚያስገድድ በመሆን ሰብር ያስፈልገዋል። ويحتاج إلى الصبر ሰብር እንደዚሁ ያስፈልገዋል። في مواقف الدعوة إلى الله تعالى ወደ አላህ ጥሪ በማድረግ ቦታ ላይ ብዙ ጊዜ እንደማስታውሳችሁ ደርስ ማድረግ ደርስም ዳዕዋ ኢለላህም ነው። ይሄው ሰብር ያስፈልገዋል ማለት ነው። على ما يناله في سبيلها من مشقة وأذى እዛ ሰብር ማድረግ ያስፈልገዋል የሚባለው ምንድን ላይ ነው? ወደ አላህ ጥሪ ሲያደርግ የሚደርስበት ነገር ላይ መሸቃ ይደርስበታል። መሸቃ የሚደርስበት አለ፣ ግልጽ ነው። ይሄን አዛ ደግሞ ይደርስበት ይችላል። በአጋጣሚ መሰደብ መነወር ይሆናል። قال تبارك وتعالى ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين። ወደ ጌታህ መንገድ ተጣራ በሕክማ ማለት በጥበብ ነው። ከዛ ደግሞ ባማረችዋ ምክር በዛች ይበልጡኑ ደግሞ ጥሩ በሆነችዋም ሁኔታ ተከራከራቸው። ሰዎች አሉት ማለት ነው። ይህን የቁርአን የምክር ደረጃ ሰዎች አሉት። በሕክማ የሚጠሩ አሉ፣ ተፍሲር ላይ እንዳየነው ለነበራችሁት። በመውዒዘቱል ሐሰና ደግሞ የሚጠሩ አሉ። ይሄ ንጽጽር ነው ብለዋል። ተርጊብና ተርሂብ ሲደረግበት ያማረ መውዒዛ ይባላል። ይህንን ብታደርግ ይሄን አለልህ ካልሆነ ደግሞ አለብህ ብሎ ነው። وجادلهم بالتي أحسن ደግሞ በጣም የበዛበት ሲሆን ዒናድ ጋራ ሲሆን ነው አለና إن ربك أعلم بمن ضل عن سبيله وأعلم بالمهتدين አለና እኛ የፈለግ ማንኛውን ነው إلى قوله واصبر وما صبرك إلا بالله ነው። ለባባችን ሙጠበቃ የለው ሶብር አድርግ ባይሆን ሶብር ማድረግ አይደለም በአላህ ካልሆነ በስተቀር እሱ ካላገዘ የሚሆን ነገር የለ። ይህን የመጣው ታዲያ ሙጃደል አድርግ ወደ ጌታ መንገድ ተጣራ ከተባለ በኋላ ለምንድን ነው? ሙሲባ ስለሚመጣ ነው። ጥሪ ከተደረገ በኋላ ሙሲባ ይመጣል። ሰውየውም እየደከመ እያለ ያንን ትምህርቱን ላይቀበሉት ይችላሉ። ሶብር ካላደረገ እኮ አቋርጦ ሊተው ይችላል። በተለይ በተጠውዕ ምክር የሚያደርግ ሰውዬ ብሎ ብሎ ሰዎች አለወጥለት ካሉ ሶብር ካላደረገ ጥሎ ሊሄድ ይችላል። በገንዘብ እንኳን እንትን ያለው ምናልባት ሊቀመጥ ይችላል። ويحتاج إلى الصبر في موقف الأمر بالمعروف والنهي عن المنكر። ሌላኛው ደግሞ ሰብር ያስፈልጋል أمر بالمعروف والنهي عن المنكر ላይ ቅድም እንደተባለው ያለ ማጠናከር ነው። على ما يلاقيه من أذى الناس ከሰዎች በኩል የሚደርስበትን አዛ ተቀብሎ قال تبارك وتعالى عن لقمان ስለ ሰውዬ ሲናገር ብሏል። ልጃቸውን እየመከሩ ነው። يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور። ይሄ ምክር አደረጉ አይደል? ሶላትም ስገድ ብለዋል። أمر بالمعروف نهي عن المنكر ማድረግ ብለዋቸዋል። የደረሰበት ነገር ላይ ደግሞ ሰብር አድርጋለሁ። ለምንድን ነው? እነዚህ ነገሮች ላይ ሰብር ስለሚያስፈልግ ነው፣ አዛ ስለሚመጣ። إن ذلك من عزم الأمور። አሁን የተባለው ነገር ላይ ሰብር ማድረግ በጣም ቆራጥነት ከሚፈልጉት ነገሮች አንዱ ነው። ቆራጥነት የሚፈልጉ ብዙ ነገሮች አሉ በኢስላም። أمر بالمعروف ና نهي عن المنكر ላይ ሰብር ማድረግ ከነሱ አንደኛው ነው። ቅድም እንዳልኩት ሊያቋርጠው ስለሚችል ነው። ተሰደብኩ አይደለም እኔ ብሎ አቋርጦ ይሄዳል። ትልቅ ስራ ተወ ሰውየው ማለት ነው። والمؤمن بحاجة إلى الصبر ታዲያ ሙእሚን دائما وأبدا ሰብር ወደ ማድረግ በጣም የሚያስፈልገው ነው። أمام مواجهته እሱ የሚጋፈጥ ከመሆኑ አኳያ المصائب ብዙ ሙሲባዎችን التي تجري عليه እሱ ላይ የምትከሰት የሆነች በየሰዓቱ ይገጥመዋል። بأن يعلم أنها من عند الله ይሄ ነገር የመጣው ከአላህ ነው ብሎ በማወቅ ነው ሰብር የሚያደርገው። فيرضى ويسلم ይወዳል። ይሄ በጣም ከፍተኛ ደረጃ ነው። ويسلم ደግሞ እጅ ይሰጣል። ويحبس نفسه عن الجزع ትዕግስት ከማጣትም ነፍሱን ያሸንፋል። እንደውም የሰብሩ ሁሉ መነሻ ነፍስ ላይ የሚደረግ ሰብር ነው ብለዋል። ሌሎች አካላተኛ ላይ ሰብር ከሚያደርጉት ናም ወይም ሌሎች ላይ ከምናደርገው ሰብር እየበደሉን አዛ እያደረጉን ነፍስያችንን ከሀዋ በኩል ናም ለማሸነፍ የምናደርገው ሰብር የበለጠ ነው። ይሄም የእንትኖች ንግግር ነው፣ የዑለማዎች ንግግር ነው።
ውጭ ላይ ባለው ነገር ላይ ከምናደርገው ሰብር በውስጣችን ያለችው ላይ የምናደርገው ሰብር የበለጠ ነው። ዋጅብን ስሪ በግድ፣ ሐራምን ተይ ብለን እንደዚሁ በግድ የምናደርገው ሰብር ከሁሉም ይባሰ ነው። ይህን ካወቅን እንግዲህ ትግላችን እሷ ጋር ይሆናል ማለት ነው። እስካሁን የምንማረው ሁሉ እኮ አሁን አዛ ከመጣበት ከደረሰበት እየተባለ ከውጭ ላለው አይደለ። ከዚህ ግን መቅደም ያለበት ውስጥ ያለችው ላይ የምናደርገው ሰብር ነው። አዎ ይሄንን ሐራም استحسان አድርጋ መሰራት አለበት ስትል እኮ ብዙ ሐርብ ካላደረግን በስተቀር ሊደረግ ይችላል። ዋዚዕ ዲኒ ከሌለ፣ ዋዚዕ ዲኒ ከሌለ ነው። ويحبس نفسه عن الجزع والتسخط الذي قد يظهر على اللسان ደግሞ ራሱን የሚያቅበው ከምንድን ነው? ከማማረር። ያን ማማረር ደግሞ ብዙ ጊዜ قد يظهر ይፋ ይሆናል على اللسان والجوارح መላስ ላይና አካሎች ላይ፣ አካል ላይ ቅድም የተባለው ነው። የመቅደዱ ጸጉር መላጨትም ሊሆን ይችላል። وهذا من صميم العقيدة ይህንን ነገር ደግሞ ያለፈውን ኸይሩን ነገር ማድረግ ሸሩን ጥሎ የኢዕቲቃድ ውስጡ ዋናው ነው አሉ አስኳል የሚባለው። لأن الإيمان بالقدر ለምን በኢማን በቀደር ማመን ስለሆነ هو أحد أركان الإيمان الستة ከስድስቶቹ የኢማን መሰረቶች አንደኛው ነው። ደግሞ ያለ መሰረት አንድ ነገር አይቆምም። وثمرته ደግሞ በኢማን በቀደር የማመን ፍሬው ምንድነው? الصبر على المصائب ሙሲባው ሲመጡብን ሰብር ማድረግ ነው። ሰብርማ የቀደር ኢማን ፍሬ ለመሆኑ አንድ ሰውዬ አልሰብር ሲል በቀደር አታምንም እንዳንተ ነው የሚባለው። በቀደር አታምንም ብለን ስናበቃ ነው እንትን የምንለው የምናጽናናው። ለምን ሰብር በቀደር የማመን ሰመር ስለሆነ። فمن لم يصبر على المصائب فهذا دليل على فقدان هذا الركن أو ضعفه لديه። ሙሲባ ደርሶበት ሲያበቃ ሰውየው አልሰብርም ካለ ከስድስቶቹ አንደኛው ስድስተኛ የሆነው ቀደር ሰውየው አላመነም ወይም ደግሞ أو ضعفه لديه አሉ ወይ ሰውየው ዘንድ ያለው ማመን የደከመ ነው። እንደው ዝም ብሎ ሲባል ይቆጥራል እንጂ የለበትም። ومن ثم ለዚህማ ተብሎ ነው سيقف أمام المصائب ይህን ሰውዬ የትኛውን ሙሲባ አኳያ ይቆማል። موقف الجزع والتسخط የማማረር ትዕግስትን ደግሞ የመጨረስ አቋም የሚወስደው። وقد أخبر النبي صلى الله عليه وسلم ደግሞ ያለ መልእክተኛ ተናግረዋል። أن هذا كفر بالعقيدة الإسلامية ያለፈውን ነገር ማድረግ እስላማዊ በሆነው ኢዕቲቃድ መካድ ነው። ففي صحيح مسلم عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال اثنتان في الناس هما بهم كفر الطعن في النسب والنياحة على الميت። صحيح حديث ነው። ይሄንም የተናገሩት ምንድነው? ሁለት ነገሮች በሰዎች ውስጥ هما እሳቸው ብሎ ለማጠንከር ነው። هما ያለው توكيد ነው፣ اثنان ይላሉ። بهم ያለው ደግሞ باء بمعنى في ነው። ሁለት ነገሮች እነሱ በሰዎች ውስጥ فيهم ነው የምንለው። አሁን ደግሞ ይሄ بهم ያለው في الناس ያለውን የሚያክር ነው፣ في ነው ማለት ነው። هما ያለው ደግሞ اثنتان ያለውን የሚያክር ነው። ምን ተባለ? በአጠቃላይ ሙአከዱን ሙአኪዱን ብንጥልና ሙአከዶች ብናመጣ ምንድነው የምንለው? اثنتان في الناس كفر ነው የምንለው። توكيد ለማጠንከር የመጣ እንጂ አዲስ معنى ኖሮት አይደለም። ሁለት ነገሮች በሰዎች ውስጥ ያሉ ኩፍሮች ናቸው። ምንድን ምንድን? الطعن في النسب والنياحة على الميت፣ አዎ ዘርን ማቁሸሽ ነው ብለዋል። እንዲሁም ደግሞ አንድ የሞተ አካል ላይም ነያሐ ማድረግ የሱን መሐሰኖች እየቆጣጠሩ ማንሳት ማለት ነው። ዋጀበላህ ዋካፋህ እያሉ ከሪም ነበረ ቸር ነበረ የድሃ ድጋፍ እያሉ ነው። ታዲያ ይህን ነገር ኩፍር ማለት ምንድን ነው? كفر النعمة ነው የሚሆነው ወይስ ደግሞ እንትን ነው كفر مخرج من الملة ነው የሚሆነው? كفر النعمة ነው የሚሆነው ከተባልን እስቲ አንድ ሰውዬ ዘሩን ቢያንቋሽሽ ወይም ዝቅ ቢያደርግ ምንድን ነው የአላህ ውለታ ንቋል ነው የምንለው? ክዷል። የካደው ያንን የተነወረውን ዘር ስላላደለ ያንን የተነወረ ዘር አላህ ስላላደረገኝ ብሎ ዝም ማለት ሲገባው ማቁሸሽ ቦታ ላይ መሳተፉ ይሄንን የአላህ ውለታ ሰውየው ክዷል ማለት ነው። መቼስ የሚነወረው አንድ የሚያስነውረው ነገር ኑሮ አይደለ? ሲነወር ያን ጎሳ የአላህን ውለታ ክዷል ያ ሰው ያነወረው። ከዛ እንኳን አልሆንኩኝ በማለት ቦታ ላይ እንትን ብሏል። ሌላ ደግሞ ኩፍር ነው ማለት من خصال እንትን ነው ኩፋር ነው ማለትም ብለን መፈሰር እንችላለን። የካፊሮች ባህሪ ነው። እንደው አንዱን ዘር ከአንዱ ዘር ለይቶ ሲያበቃ ማነወር። ይሄ ምን ሌላ ደግሞ እንትን ከሆነ ነው። ሌላ ደግሞ ኩፍር የሚሆነው مستحل ከሆነ ነው። እኔ ማነወሬ ይቻልልኛል ካለ كفرا مخرج من الملة የሚሆነው ሌላ ደሊል ይዘን ነው እንጂ ነኪራ ስለሆነ ኩፍርና ሽርክ ደግሞ ሐዲስ የሚሆን ሌላ ቦታ ላይ ነኪራ ሆነው ከመጡ كفرا أصغر ነው የሚሆነው። ማዕሪፋ ደግሞ ከሆኑ አንድ ዷቢጥ ያስቀምጡልናል ኢብኑ ተይሚያ ኩፍርና ሽርክ የሚሉት ቃላቶች ነው ሐዲስ የሚሆን ሌላ ቦታ ላይ አተርም ላይ ሊሆን ይችላል። ነኪራ ሆነው ከመጡ كفرا أصغر ነው የሚሆነው። ማዕሪፋ ሆነው ደግሞ ከመጡ كفرا أكبر ነው የሚሆኑት። እስቲ እዚህ ቦታ ላይ ያለው ማዕሪፋን ባይሆን ማዕሪፋና ነኪራ ደግሞ ማለት ምንድነው? አል ያለውና የሌለው ማለት ነው።
እስቲ አሁን ይሄን ኩፍር ያለው አላለው የለውም? የለውም። ቢታሊ ከየትኛው ይመደባል? ከትንሹ ይመደባል ማለት ነው። ቅድም እንዳመጣሁት كفران النعمة የሚሆነው። فهاتان خصلتان። ታዲያ ኒያሃ الميت ደግሞ የሞተ አካል ላይ ኒያሃ ማድረግ ኩፍር የሆነው ከምን አኳያ ነው? የሞተው ሰው ባለመሆናችን ማመስገን ነበረብን። አሁንም እኛ ደግሞ ያን ሰው እያነሳን ዋጀበላህ ዋከፋ ስንል ይሄንን የአላህ ውለታ ክደናል ማለት ነው። መኖር ትልቅ የአላህ ውለታ አይደል እንዴ? እንኳን አለሞትን አልሐምዱሊላህ ማለት ቦታ ላይ የሞተውን ሰውዬ ስናነሳ كفران النعمة ፈጽመናል። فهاتان خصلتان من خصال الكفر ደግሞ በተጨማሪነትም እነዚህ ነገሮች የካፊሮች ባህሪ ናቸው። لأنهما من أعمال الجاهلية ولكن ليس من قام به شعبة من شعب الكفر يصير كافرا الكفر المطلق። ግን መያዝ ያለበት ነገር የካፊሮች ባህሪ ውስጥ አንደኛው እላዩ ላይ የታየበት ሰው ካፊር ይሆናል ማለት እንዳንረዳ መሆን ነው። الكفر المطلق ማለት ገደብ የሌለውን ኩፍር፣ ገደብ ያለውም አለ። የምንድነው ኩፍሩ? የአላህ ውለታ የመካድ ብለን የካፊሮች ጋር መመሳሰል ብለን ገደብ እናበጃለን እንጂ ወጣ ጭራሽ ነው አንልም። وفرق بين الكفر المعرف باللام እውት ላም ማዕሪፋ ያለበት ሸኽዩ ያመጡ ነው። በላም የተዓረፈ የሆነው ኩፍር መካከል ልዩነት አለ። كما في قوله صلى الله عليه وسلم ليس بين العبد وبين الكفر أو الشرك إلا ترك الصلاة። በአንድ ባሪያና በኩፍር ወይም በሽርክ መካከል የለም ሶላትን መተው ካልሆነ በስተቀር። ይሄን ማዕሪፋ አለው የለም? ማዕሪፋ ነው አይደለም? ማዕሪፋ ነው። ቢታሊ ይሄን ከእስላም ያወጣል ማለት ነው ሶላትን መተው። ይሄን ቃይዳ ቅድም እንዳልኳችሁ የኢብኑ ተይሚያ ነው። ኢብኑ ተይሚያ ያስቀምጡልን ቃይዳ አለ። ኩፍርም ይሁን ሽርክ የሚለው ቃል ላይ አልካለበት ትልቁ ነው የሚሆነው፣ ከሌለበት ደግሞ ትንሹ ነው። وبين كفر منكرا ኩፍር የሚለው ደግሞ ሙነከር ሲመጣ የቅድሙ ጋራ እንዳይሆንም كما في هذا الحديث እዚህ ሐዲስ ላይ እንዳየነው። وفي الصحيحين ليس منا من ضرب الخدود وشق الجيوب ودعا بدعوى الجاهلية። ከኛ አይደለም። እንደውም ሶፊያን እንዲህ አይነቱን ሐዲስ على ظاهره መወሰድ አለበት ብለዋል። ከኛ አይደለም ሙስሊም አይደለም ማለት ነው። ጅምሁሮቹ ግን ያሉበት ከኛ ያሉት የተሟላ አይደለም ብለው ነው። ከኛ አይደለም على ظاهره ከያዝን በኋላ ዘጅር መደረግ አለበት ሰውየው ሙስሊም አይደለም እንለዋል። ይሄው በሐዲስ እየመጣ አይደል እንዴ? ምንድን ያደረገ ሙሲባ ሲደርስበት ጉንጩን የመታ አንገትያውን የቀደደ ጃሂልያ ጥሪ የተጣራ ይፈሰራል። ይሄን ጃሂልያ ጥሪ ማለት ታዲያ ምንድን ነው? ጃሂልያ ጥሪ ብዙ ማዕና አለው። ኢብኑ ቀይም ተናግረዋል መሰለኝ ይሄን ንግግር እዛ ነው የምናየው። وفي قوله في الحديث الدعاء بدعوى الجاهلية ብለዋል። الدعاء بدعوى الجاهلية በጃሂልያ አጠራር መጠራት። قال ابن القيم الدعاء بدعوى الجاهلية በጃሂልያ አጠራር ማለት ምንድን ነው? መቼም ጃሂልያ እስላም ውስጥ ከሆነ ሸርዕን የነቀፈ ማለት ነው። ከእስላም ውጭ ያለ ደግሞ ከተባለ ያው ግልጽ ነው። إلى القبائل والعصبيات ወደ ዘር፣ ወደ ጎሳ፣ ወደ ነዓም ወደ ወገንተኝነት መጣራት ጃሂልይ ጥሪ ነው። ومثله التعصب መወገንም ጃሂል የሆነ ጥሪ ነው። إلى المذاهب ለመዛሂቦች እኔ ሐነፊ ስለሆንኩ ሻፊዒያውን የሚለውን ነገር አልሰማም ሐቅም ያለው ቢሆን ማለት። والطوائف ጣኢፋዎችም ላይ እንደዚሁ እኔ ሰለፊይ ከሆንኩኝ ኢኽዋንዩ ዘንድ ያለውን ሐቅ አልቀበልም። ይሄ መዝሙም የሆነ ተዓሱብ ነው። والمشايخ በመሻይኾችም እንደዚህ ያለው የኔ ሸኽ ሸኽ ገሌ ይባላል፣ ሌላኛው ዘንድ ያለውን ሐቅ አልቀበልም፣ ሐቅ ያለው እኔ ዘንድ ሸኽ ዘንድ ብቻ ነው። ይሄ መዝሙም ነው። وتفضيل بعضهم على بعض መሻይኾችን ደግሞ አንዱን ከአንዱ ማበላለጥ የገሌ ሸኽ ከዚህኛው ይበልጣል ብሎ ይሄንም من دعوى الجاهلية የሚመደብ ነው። አሁን ብዙ ተማሪ እንደዚህ በዚህ ይጣላል በሸኽ ሐቅ ነው ወይ ግን?
ብዙ ባይሆኑም አለ። ብዙ ስብ ባይሆኑም አለ።
ምን አልኩኝ?
ብዙ ባይሆኑም አለ።
አለ አይደለ? ማሻ እኮ እሱ ነው እንዲረጋገጥ ነው የፈለኩት እኔ በግምት እንዳልናገር። በስልክ ነው አሉ እንዲሁም አምር እንትን የሚሉት ይሄ ተገቢ አይደለም። ሸርዓን ሰዎችን ሳይሆን ሸርዑን መከተል ያለብን እንጂ ማንም ሰው ቢሆን ከዛ ደግሞ የኔ ሸኽ ያለው ካልሆነ በስተቀር ብሎ ወይም ደግሞ የኛ ሸኽ የሰጠውን ፈትዋ የሚያግዝ ነገር በመፈለግ ላይ መጠመድ ተገቢ አይደለም። ወይ يدعو إلى ذلك ወደዛ ነገር ይጠራል። እኔ ያለሁበት ይከተላል ሸኺ ጋራ ብሎ ويوالي عليه ويعادي ነው። ከዛ በኋላ ሸኽ የተከተለን ሰውዬ ወዳጅ ያደርገዋል የኛ ሆኗል ብሎ ማለት ነው። ከዛ ደግሞ يعادي عليه عدو ያደርገዋል እምቢ ካለን። ይሄ ሁሉ ታዲያ መነሻው ጃህል ነው። የሚገርማችሁ ነገር መነሻው ጃህል ነው። فكل هذا من دعوى الجاهلية انتهى። ይህን ሁሉ ጃሂል የሆነ ጥሪ ውስጥ የሚገባ ነው። ሌላም ብዙ ማዕና አለው። والله سبحانه አላህ تبارك وتعالى يجري المصائب على عباده ብዙ ሙሲባዎችን ባሮቹ ላይ ይፈጥራል። لحكم عظيمة ትልልቅ ለሆኑ ሕክማዎች ነው። ከገቡን ገቡን፣ ካልገቡን ደግሞ አልገቡንም። منها ከነሱም ውስጥ ገብተውናል ብለን ካነሳናቸው أنه يكفر بها خطاياهم የሰዎችን ወንጀሎች በሙሲባዎቹ ሰበብ ይሰትርላቸዋል። كما في حديث أنس أن النبي صلى الله عليه وسلم قال: إذا أراد الله بعبده الخير عجل له العقوبة في الدنيا، وإذا أراد بعبده الشر أمسك عنه بذنبه حتى يوافى به يوم القيامة. رواه الترمذي وحسنه الحاكم. ሰውየው ነው نعم አላህ ለባሪያው ያሰበለት ጊዜ ነው ኸይርን ቅጣቱን ያቻኩለታል። ዱንያ ላይ አንድ ወንጀል ፈጸመ አይደለ ቶሎ ብሎ ይቀጣል በዛ ነገር። ይሄ የአላህ መውደድ ምልክት ነው። ደግሞ ሰውየው ሸር ያሰበበት ጊዜ አላህ እያጠፋ ያለ ቅጣትን ከሱ ይይዝለታል፣ አይይዘውም፣ አይቀጣውም። حتى يوافى به يوم القيامة የቂያማ ዕለት እንዲያገኘው ተብሎ። ለምን ዱንያ ላይ ያለ ቅጣትና አኺራ ላይ ያለው አንድ አይደለ። ዱንያ ላይ ያለው ምንም የከበደ ቢሆን የአኺራውን ጥፍር ታክል አይክልም። ቢታል እንግዲህ ዱንያ ላይ ብንቀጣ ዱንያ ላይ ባጠፋነው ጥፋት የአላህ መውደድ ምልክት ነው። ደግሞ ይሄን ነገር ካወቅን እናመሰግናለን ማለት ነው። ወንጀልን ስናበቃ አላህ ቀጣና አይደለ ማሻአላህ ወዶ ነው የምንለው። ይሄን ሐዲስ በደንብ ከተረዳን ግን የኸረጀላቸው የለም። ሐዲሱ ምን አለው? ታሊቅ ያለው ካላችሁ ይሄን ሐዲስ ደረጃውን ብናውቀው ኸይር ነው። አይዋ ኸይር ነው። በዚህ ቃል አይደለ ግን ሐዲስ አለ የዑቁቅ አልዋሊደይንና ዝምድናን የመቁረጥ ዱንያ ላይ ቅጣቱ ይመጣል የሚል ከአኺራው ቀድሞ ያን ሁለቱም ሀገር አለ የተባለ ነው። ቃለ ሸይኹል ኢስላም ኢብኑ ተይሚያ
تفضيل بعضها على بعض የሚለው تفضيل بعضها على بعض የሚለው መሻይኽ
ምን ያለው ታዲያ መሻይኾች
ሱፊ የሆነና ኢኽዋን
ላላ ያማ የሚበላለጥ እኮ መጀመሪያ ለማበላለጥ የሚሆን ሲሆን ነው። የሱፍይና የማሱንይ ከሆኑ ደግሞ ይበላለጣሉ ማለት ድሮ ነው። የኛ ማበላለጥ ታዲያ ምን ያደርጋል? ሀዘ ሰይፍ ኸይሩ ሚን አልዓሳ ይባላል እንዴ? ሙሉ ሱንይና ሱፍይ ከሆኑ ድሮ ስለሚበላለጣሉ። አሁን እኮ ይሄኛው ችግር ያለው ሁለቱም ሱንይ ሆነው እያሉ የወገንተኝነት ችግር ነው። በአጠቃላይ የወገንተኝነት ችግር ነው። ደግሞ ይሄን ካለ ገና ጣሊብ ዒልም ሆኖ እያለ ትልቁ ሸህ ጋራ ሊያወዳድር ይነሳ ሰውየው አይደለ? አዎ ሸኹ ከሆነ ሰውየው ጀበል ያክላል ነው የሚለው። ይሄ ሙሲባ ነው።
በፋህምና በእውቀት በፋህምና በእውቀት
ማበላለጡ ግን ምንድን ሰመሩ ምንድን ነው? እገሌ ከገሌ ይበልጣል ማለት ዝም ብለን እኛ መነጋገራችን ማለት ነው። እስካሁን እዚህ ቦታ ላይ ሁለት ሸኾች አሉ። እገሌ ከገሌ ሸኽ ይበልጣል መንፋ ምንድን ነው?
አይ ለማነሳሳት ከሆነ እውቀት በእውቀት
የሚያሰራጩ እንትኖች ሊኖሩ ይችላሉ። አንዳንድ ኡስታዞች ላይ የሚለቀቁ እንትኖች ሊኖሩ ይችላሉ።
ሹብሃ
እንደዛ እንትን ለማድረግ።
እሱ አጋጣሚ እንግዲህ ሐዲሳ ነው የሚሆነው እንደ ክስተቱ ሊኩሊ መቃሚ መቃሚ አይደለም ወሊኩሊ መቃሊ መቃም ደግሞ ይባላል። ቦታ ቦታ ይኖረዋል። ለንግግሩም ይሁን እንዲሁም ለስፍራው ንግግር አለው፣ ለንግግሩ ስፍራ አለው። እሱ አጋጣሚ የሚሆን ነው። አረ ይሄ ተፍዲል እኮ እንዲሁ በተዓሱብ ብቻ ነው፣ በተዓሱብ ብቻ ነው። ምንም ተመር የለውም ጊዜ ማባከን ካልሆነ በስተቀር። ገሌ ገሌ ይበልጣል ታዲያ ቢባል ምን ያደርጋል? قال شيخ الإسلام ابن تيمية رحمه الله تعالى: المصائب نعمة لأنها مكفرة للذنوب። ሁለተኛው ሸኽ ደግሞ ሌላ ውስጥ ያስገቡት ሙሲባዎች የአላህ ውለታዎች ናቸው የወሉት። ለምን እሳቸው ወንጀሎች ስለሚከፍሩልን። وتدعو إلى الصبر فيثاب عليها። በተጨማሪነት ደግሞ ሶብር ማድረግ እኮ የሚገኘው ሙሲባ ሲመጣ ነው። እንዲሁም ሜዳው ላይ ሶብር ላይኖር ይችላል ለበላ ከሆነ። የዋጅቡና ግን የሐራሙ ላይ ሶብሩ እንዳለን ሁልጊዜ ሰውየው ሙከለፍ እስከሆነ ድረስ አይለቀውም። وتقتضي الإنابة إلى الله ወደ አላህ መመለስንም እንደዚሁ ሊያሳየን ይችላል። አዎ ሰውየው ብለዋል። ሰውየው ይሄም የሰለፎችም ንግግር አለ። ኢብን ተይሚያም ደግሞ ይደጋግሙታል። ሰውየው ደግ ሰው ሆኖ ሁል ጊዜ ወንጀል የማይሰራ ሆኖ ዝም ብሎ ከሚቀመጠው ወንጀል ከሰራ በኋላ ደግሞ በዛ በጥፋቱ ሰበብ አጥፍቻለሁ ብሎ ወደ አላህ የሚመለስ ከሆነ ዝም ብሎ ከተቀመጠው ጥፋተኛው ሰው ይበልጣል ብለዋል። ወንጀል መስራት የሚበልጥበት አጋጣሚ አለ። በወንጀሉ ሰበብ ስብር ብለን ወደ አላህ የምንመለስ ከሆነ ከዚህ አኳያ እንግዲህ ወተቅተዲ ኢናበቱ ኢለላህ ማለት ይሄንን ነው። ወደ አላህ መመለስን የሚያመጣልናል። ከዚህ አኳያውት ሰያአ መስራቱ እንዲሁ ዝም ብሎ ከመቀመጡ በልጧል። አጥፍተናል ብለን ከተመለስን እዛ ላይ ሆነን በምን አይለብኝ ከምንቀመጠው ምንም ነገር ሳናደርግ የበለጠ ነው። ወዙል ለሁት ለአላህ ለመተናነስ ወለኢራድ ዐን ኸልቂ ፍጡሮችንም እንደዚሁ ለመሸሽ ሰበብ ከሆነን ኢላ ገይሪ ዛሊከ ሌላም ብዙ ነገሮች እንደዚሁ ይመጣሉ። ሚነል መሳሊህ አልዓዚመቲ ትልልቅ የሆኑ መስለሐዎችን ማስገኘት አሉ። ፈነፍሱል በላይ ለራሱ እንደው በላው መገኘቱ ዩከፍሩ ላሁ ቢሂ ዙኑበ ወልኸጣያ በሱ ወንጀሎችንና ስህተቶችን አላህ ይሰትርበታል። ወሃዛ ሚን አዕዘም ኒዓም ይሄ ደግሞ ለራሱ ከውለታዎች ሁሉ ትልቁ ነው። فالمصائب እንዳጠቃላይ የአላህ نعم ሙሲባና በላዎች رحمة ونعمة ረሕመትና ኒዕማዎች ናቸው። في حق عموم الخلق ለእያንዳንዱ ፍጡር ሲሆን إلا أن يدخل صاحبها ባለቤቱ ማለት በላይ ደረሰበት የገባ እንደሆነ ሲቀር እንጂ بسببها በደረሰበት በላ ሰበብ في معاص أعظم مما كان قبل ذلك አስቀድሞ ከነበረው ወንጀል የባሰ ላይ። አዎ እንዲህ አይነት ነገር ደግሞ አለ ይላሉ። ሰውየው ضعيف الإيمان ከሆነ የሆነ ሙሲባ ደረሰበት አይደለ? በተለይ ሙናፊቅ ከሆነ የሆነ ሙሲባ ደረሰበት ዘሎ ወደ ሌላኛው ነው የሚሄደው። ከዚህ ሰውዬ አኳያማ ያን ወንጀል አልጠቀመውም ጎዳው ነው የምንለው። ኢማኑ ደክሞበት ያለው ሰውዬ ወደ ሽርክ እንዲሄድ ከሆነ ይሄን ሰው አልጠቀመውም። ወንጀሉ ለራሱ ነው የምንለው። نعم ያን ሙከራው ለራሱ ነው የምንለው። ሙሲባው ለራሱ የሚሰጠው ጥቅም አለ፣ ላያስገኝ የሚችለው ነገር አለ። فيكون شرا ሸር ይሆናል። አሁን የምንለው ሙሲባውን ነው። የአላህ መወሰን ግን دائما وأبدا ኸይር ነው። የአላህ መወሰን دائما وأبدا ኸይር ነው። ولكن ያን ሙሲባው ዛቱ ነው عليه فيكون شرا عليه من جهة ما أصابه في دينه ዲኑ ላይ ካደረሰበት ሙሲባ አኳያ የበለጠ ሸር ይሆናል። فإن من الناس ይሄን ያልኩት አሉ ከሰዎች መካከል ስላለ ነው። من ሰው إذا ابتلي بفقر በድህነት አላህ ሲሞክረው ነው። أو مرض ወይም በበሽታ أو وجع መረድና ወጃዕ እንደማለት ናቸው። حصل له من النفاق ከንፍቅና ለሱ ይገኝለታል። والجزع ሰብር ማጣት፣ ومرض القلب የልብ በሽታ ጥርጣሬ ያድርበታል። والكفر الظاهر በጣም የወጣለት ኩፍርም በሽታ፣ وترك بعض الواجبات አንዳንድ ዋጅቦችን የመተው በሽታ፣ وفعل بعض المحرمات አንዳንድ ዋጅቦችን ሐራሞችን የመፈጸም በሽታ ይገኝበታል። ما يوجب له ለሱ የሚያረጋግጥለት الضرر في دينه የሰውየው ዲን ላይ ጉዳትን ማስገኘትን አሁን ያሳለፍናቸው ነገሮች እንዲገኙ የሚሆን ሰው አለ። فهذا ይህን አካል አሉ كانت العافية ሰላም መሆን ከወንጀሉ ነበረ خير له كانت العافية خيرا له ነው የምንለው ነው። ኢዕራቡ ያስገድደናል። ይህን ሰውዬ ሰላም መሆኑ የተሻለለት ነው። من جهة ما أورثته المصيبة ሙሲባው ካስወረሰችው ነገር አኳያ የባሰ ወንጀል ወደቅ አይደለ? ከዚህ ሰውዬ ለዚህ ሰውዬ የሚሆነው ምንድነው? ሰላም መሆን የሚሻለው። لا من جهة نفس المصيبة ይሄ ነገር ደግሞ የሆነው ከሙሲባይቱ መገኘት በኩል ብቻ አይደለም። كما أن من أوجبت ለምን ሙሲባ ለራሱ መገኘቱ ኸይር የሚያስገኝ ሰው አለ። የተከለከለው ከምን አኳያ ነው? ለዚህ ሰውዬ ካስገኘው ፍሬ አኳያ ነው። ወደ ባሰው ከወሰደው ይሄ ሰውዬ አፊያው ይሻለዋል። ሌላኛው ሰውዬማ ወደ ባሰ ወደ አላህ እንዲመለስ ካደረገው ኸይር ነው። كما أن من أوجبت له المصيبة ሙሲባ ለሱ ያረጋገጠችለት ሰውዬ እንደሆነው ሁሉ ሰብረን መታገስን وطاعة ለአላህ መታዘዝን كانت እንደሆነችለት في حقه ከዚህ ሰውዬ አኳያ نعمة دينية ዲናዊ የሆነ የአላህ ውለታ فهي بكونها ይቺ ሙሲባ በመሆኗ በኩል فعل الرب عز وجل የአላህ ስራ رحمة للخلق ለፍጡሮች ለሁላቸውም ኸይር ናት። የአላህ ውሳኔ ከመሆኑ በኩል ሙሲባውን ግን لذاته ስናየው ነው ይሄ ነገር የምናመጣው። والله تعالى محمود عليها አላህ ደግሞ دائما وأبدا ባመጣው ሙሲባ ተመስጋኝ ነው። ባመጣው ሙሲባ فمن ابتلي ለምሳሌ የተሞከረ ሰውዬ فرزق الصبر ሶብርንም አላህ የሰጠው كان الصبر عليه በሰውየው ላይ መሶበሩ ኸይር ሆኗል። نعمة في دينه ለዲኑ የሆነ የአላህ ውለታ ሶብር ላይ የሚገኝ አጅር አለህ። وحصل له ለሰውየውም ተገኘለት ይባላል። بعدما كفر ከተከፈረለት በኋላ من خطاياه ከወንጀሎቹ رحمة ረሕማ ተገኘለት። وحصل له ለሰውየውም ደግሞ ተገኘለት ثناء ربه عليه ጌታው እሱን የሚያመሰግነው መሆኑ ወንጀሉ ይማርለታል፣ ደግሞ የአላህን ውዳሴ ያገኛል። قال تبارك وتعالى أولئك عليهم صلوات من ربهم ورحمة አለ። ይህንን እኮ ያላቸው ሙሲባ ከደረሰባቸው በኋላ እስትርጃ ያደረጉትን አካላት ነው። صلاة الله ደግሞ على خلقه راجح በሆነው ቀውል ثناؤه في الملأ الأعلى ነው ተብሏል። ያን አቡል ዓሊያ እንዲያውስት ቡኻሪ ታሪኩን አመጣው። ሶላት ተብሏል። ثناء الله على خلقه ነው አይደለም? አላህ ያወድሰዋል። ይሄ ትልቅ መንቀባ ነው። ورحمة ብለን ደግሞ እናጠፍበታለን፣ እዝነትም ይመጣል። وحصل له غفران السيئات ورفع الدرجات ወንጀሉ ይማራል። ይሄ እንግዲህ የማይገባውን ነገር ማስወገድ ነው። ደረጃው ደግሞ ከፍ ይላል። ይሄን ደግሞ መሐለይ ነው። فمن قام بالصبر الواجب حصل له ذلك ግዴታውን ሰብር የተወጣ ሰውዬ ይሄ ተገኘለት። انتهى። ሶብር ደግሞ ዋጅብ ቦታ ላይ ዋጅብ ይሆናል፣ ሱና ቦታ ላይ ሱና ይሆናል። አምስቶቹንም አህካሞች እናስቀምጥበታለን። ከራህ ቦታ ላይም እንደዚሁ ከራህ ነው የሚሆነው።
له غفران السيئات ورفع الدرجات فمن قام بالصبر الواجب حصل له ذلك። ሰብረን ዋጅብ ላይ የቆመ የሆነ ሰውዬ ያሳለፍነው ነገር ይገኝለታል። ሰይአቱ መገፈር ደረጃው ደግሞ ከፍ ያለለት መሆን። ቅድም እንዳልኳችሁ ሰብር አሕካም አልኸምሰ ተክሊፍያ ላይ የሚያርፍ ነው። ዋጅብ ላይ ያርፋል፣ ዋጅብ ሲሆን፣ ሐራም ላይ ያርፋል፣ እንደዚሁ ሐራም ሲሆን፣ መክሩህ ላይ፣ መንዱብ ላይና ቀሪው ደግሞ ምንድነው የሚሆነው? ሙባህ ላይ ያርፋል ሰብር የሚባለው። ومن الحكم الإلهية ኢላሃዊ ከሆኑትም ጥበቦች ውስጥ ይመደባል። في إجراء المصائب ሙሲባዎች ሰዎች ላይ ሲያስገኛቸው ابتلاء العباد عند وقوعها ያን በላ ሲያርፍ ባሮችን መፈተን፣ من يصبر ويرضى ያንን የሚወድና የሚሰብረውን አካል ነው። ومن يجزع ويسخط እንዲሁም የሚጠላውና ትዕግስቱ የሚያበቃውን። كما قال النبي صلى الله عليه وسلم إن عظم الجزاء مع عظم البلاء وإن الله إذا أحب قوما ابتلاهم فمن رضي فله الرضا ومن سخط فله السخط رواه الترمذي وحسنه። ثابت ሐዲስ ነው። ይሄን ምንዳ ትልቅ የሚሆነው በላው ትልቅ ከመሆን ጋር ነው አሉና አላህ ሰዎችን የወደዳቸው ጊዜ ይፈትናቸዋል። ከዛም ደግሞ የወደደ ለሱ ውዴታ አለው። የምንድን ውዴታ? የአላህ ውዴታ። ደግሞ የአላህ ውዴታ አክበር ነው። ومن سخط فله السخط የጠላ ሰው ደግሞ መጥላት አለው። ማን ነው የሚጠላው? አላህ ይጠላዋል። እንግዲህ ሒክማው ይህን ነው። አንደኛው ሰዎች በላ ሲያመጡ ናም በላ ሲመጣባቸው ሷቢሩንና ጃዚዑን ለመለየት ነው። ያው አላህ የሚያውቀው እንኳን ቢሆን ለሰዎች እንዲወጣ ማለት ነው። ወሪዷ መውደድ ደግሞ በላ ሲመጣ هو ምንድን ማለት ነው? መውደድ ማለት أن يسلم العبد أمره ሰውየው ጉዳዩን ይሰጣል إلى الله ወደ አላህ አንተ ወሰጥቻለሁ እንዳለካው አድርገው ይላል። ويحسن الظن به በአላህም ደግሞ ያለውን ጥርጣሬ ያሳምራል። ምንድን ብሎ ያንን የከለከለውን ነገር ይሰጠኛል ብሎ የከለከለውን ነገር ይሰጠኛል ብሎ የወሰደበት ደግሞ ካለ ይተካልኛል ብሎ ويرغب في ثوابه ምንዳ ደግሞ ይሰጠኛል ብሎ ይከጅላል። ይሄ መውደድ ይባላል። ይህንን አይዋ አሳጠሩት እንጂ ሸኽ ዑሰይሚን ሶብርን ከሶስት ነው የሚከፍሉት። ሪዷ የሚባለው አዕላው ነው። እንደውም ሽኩር ወደ ማድረግ የደረሰበት ይሄን ነገር አመጣህልኝ አይደለ ብሎ ደግ አድርገሃል ማሻአላህ ይላል፣ አላህ ያመሰግናል። ይሄን በጣም ትልቁ ነው። ሪዷ የሚባለው ወዶ ዝምታ ነው። ሰኸጥ የሌለበት ነው። አልቀውሉል ሙፊድ ላይ ይሄን እንትን ይላሉ ያስቀምጣሉ፣ ቅደም ተከተላሉ ብሎ። ወሱኽጡ ሱኽጥ ደግሞ ማለት هو الكراهية للشيء አንድን ነገር መጥላት ማለት ነው። وعدم الرضا به ያለ መውደድ ማለት ነው። ለማጠንከር ነው እንጂ አንድ ነው። አለመውደድ መጥላት ነው። መሀል ላይ የተቀመጠ ነገር አለ። أي من سخط على الله فيما دبره فله السخط من الله ማለት ነው። አላህ ያስተናበረውን ነገር የጠላ ሰው እሱም ከአላህ የሆነን መጥላት ያገኛል። የአላህን ስራ ጠላ አይደለ? አላህ ደግሞ ይጠላዋል። جزاء من جنس عمله ነው። وفي هذا الحديث እዚህ ሐዲስ ላይ أن الجزاء من جنس العمل ዋጋ እንደ ስራ አይነት ነው። وفيه إثبات الرضا من الله سبحانه على ما يليق به كسائر صفاته እንደ ማንኛውም ባህሪያቶቹ ለአላህ በሚመጥን መልክ ወዳጅ ነው የሚለውን እንቀበላለን። አህሉ ሱነት ወል ጀማዓት ደግሞ አላህ ይወዳል ነው የሚሉት። ባይሆን የሱ ውዴታ ደግሞ እንደ ሌሎች ፍጡሮች አይደለም፣ ለሱ በሚመጥን መልክ ነው። وفيه بيان الحكمة እዚሁ ሐዲስ ላይም እንደዚሁ ሕክማና ጥበቡን ማሳየት አለበት። في إجراء المصائب ሙሲባዎች ሲፈጠሩ على العباد ባሮች ላይ ምንድነው ሕክማው? የሚወድና የሚጠላው መለየት ነው በዋነኝነት። وفيه إثبات القضاء والقدر ቀዷና ቀደርም እንደዚሁ እንዳለ ማረጋገጥ አለ ሐዲሱ ላይ። وأن المصائب تجري بقضاء الله وقدره ማንም ሙሲባ የሚገኘው በሰዎች ሰበብነት ብቻ አይደለም፣ በአላህ ውሳኔና ቀዷ ነው። ቀዷና ቀደር ባለፈው እንደተማርነው إذا اجتمع افترقا ነው አይደለ? وإذا افترقا ደግሞ اجتمع እንላለን። وفيه مشروعية الصبر على المصائب ሙሲባዎች ሲመጡ ሶብር ማድረግ አስፈላጊ ስለመሆኑም አስተማሪነት አለ። والرجوع إلى الله ወደ አላህ መመለስም አስፈላጊ ስለመሆኑ والاعتماد عليه وحده በሱ ላይ ብቻ መደገፍም ስለማስፈለግ አስተምሯል። في كل ملمة ودفع كل مكروه እያንዳንዱን ሙሊማ ማለት በላ ማለት ነው። እላያችን ላይ የሚሰፍርብን በላ ሁሉ ላይ ወደ አላህ መጠጋት ነው። ودفع كل مكروه ምን ጠላውን ሁሉም ለመገፍተር ተብሎ وقد أمر الله بالاستعانة አላህ ደግሞ እስቲዓና አድርጉ ብሎ አዟል ቁርአን ላይ بالصبر والصلاة ሶብር በማድረግና ሶላት በመስገድ ነው። على ما يواجه الإنسان ሰውየው በሚጋፈጠው ነገር ሁሉ ላይ في هذه الحياة እዚች ሐያት ላይ من متاعب ومشاق እያንዳንዱ መከራና ችግሮች ላይ አሉ። ሶብር በእንትን የፈሰሩ ሰዎች አሉ፣ በጾም የፈሰሩ ሰዎች አሉ። واستعينوا بالصبر والصلاة ላይ ቁርአን ላይ የመጣው ይህንን ሶብር በጾም የፈሰሩ ሰዎች አሉ። بالتالي ጾም እየጾምን ሶላት እየሰገድን ሶብር እናደርጋለን። ወይም ደግሞ ሶብር ባለው ማዕና አድርገን ስናበቃ የትኛውንም ሙሲባ እንደዚሁ እንትን እንላለን፣ ናም እናሸንፈዋለን፣ እንጋፈጠዋለን ማለት ነው።
لأن من وراء ذلك الخير والعافية الحميدة። አሁን ከተባለው ነገር በስተጀርባ ኸይር የተመሰገነ የሆነ ደግሞ ዓቂባ ነው የምንለው። والعاقبة الحميدة የተመሰገነ የሆነ ፍጻሜ አለ። وأخبر أنه አላህም እንደዚሁ ተናግሯል። مع الصابرين بنصره وتأييده ከሰባሮቹ ጋር ነው ያለሁት ረድቼና አግዤ ብሎ። ደግሞ ሶብር ያለውን ጥቅም አስመልክቶ ኢብኑ ተይሚያ አንዲት ሪሳላ አለቻቸው። ይሄን ሲነሳም ትዝ አለኝ። አላህ مع الصابرين ነው ያለው بنصره وتأييده አይደል ያለው። ወደ 20 የሚሆኑ ጥቅሞችን አንስተዋል ለሶብር። ቃዒዳ ፊ ሶብር የሚል ኪታባቸው ላይ እንደው በዚህ ላይ የተጻፈው ኪታቡ አንደኛ ሶብር ያለውን መንፋው፣ ሁለተኛ ብለው 20 ቆጥረው ከነሱ መካከል ምንድነው مع الصابرين بنصره وتأييده ያለው ነው። قال تبارك وتعالى يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين ብሏል። ይኸው معية الله እንግዲህ የነስርና የተأይድ ነው። مما يدل ይሄን ደግሞ አመልካች ነው على أهمية الصبر وحاجة المؤمن إليه ሶብር በጣም አስፈላጊ መሆኑንና ሙእሚንም ደግሞ ሓጃው እንደሆነ። وهو من مقومات العقيدة ኢዕቲቃድን ከሚያርቁት ከሚያስተካክሉትም ነው። نسأل الله عز وجل أن يرزقنا الصبر والاحتساب وأن يمن علينا بالتوفيق والهداية.